ቪዲዮ አትሰሪም ይለኛል። ትዳር ነኝ እኔ፣ ባለ ትዳር ነኝ። የእውነት እንደምላችሁ ባለ ትዳር ነኝ። እኔ አሁን እኔ እኮ የኔን ትዳር አታኖሩልኝ፣ የኔን ኑሮ አትኖሩልኝ፣ የኔን ህይወት አትኖሩ። ግን እኔ ካገባው ቆይቻለሁ። እኔ ክርስቶስን ነው የምላችሁ። እናቴ ትሙት፣ እናቴ ትሙት፣ እናቴ አይደለች። እኔ ባለ ትዳር ሴት ነኝ። ልጅ ስላልወለድኩ ከሆነ ልጅ የእግዚአብሔር ስጦታ ነው። እኛ በእግዚአብሔር እንትን አንገባም። ጊዜው ሲደርስ ይመጣል። ነገር ግን እኔ ባለትዳር ነኝ። እናቴ ትሙት። ይኸው ዛሬ ልንገራችሁ በዚህ ማታ አስክራችሁኝ ይሁን ምን ይሆን አላውቅም። ትዳር ነኝ እኔ ባለትዳር ነኝ። የእውነት እንደምላችሁ ባለትዳር ነኝ። እኔ አሁን እኔ እኮ የኔን ትዳር አታኖሩልኝ፣ የኔን ኑሮ አትኖሩልኝ፣ የኔን ህይወት አትኖሩ። ግን እኔ ካገባው ቆይቻለሁ። እኔ ክርስቶስን ነው የምላችሁ። እናቴ ትሙት፣ እናቴ ትሙት፣ እናቴ አይደለች። እኔ ባለትዳር ሴት ነኝ። ልጅ ስላልወለድኩ ከሆነ ልጅ የእግዚአብሔር ስጦታ ነው። እኛ በእግዚአብሔር እንትን አንገባም። ጊዜው ሲደርስ ይመጣል። ነገር ግን እኔ ባለትዳር ነኝ። እናቴ ትሙት። ይኸው ዛሬ ልንገራችሁ በዚህ ማታ አስክራችሁኝ ይሁን ምን ይሆን
እርፍ እየመጣች ተኝ፣ ቤታችን ሰፊ ነው። የተንቢ ቆማ ቀረች። እንግዲህ አልወለደችም አላገባችም ለምትሉ እንግዲህ ዛሬ ሰክር ያለው እውነቱን ልንገራችሁ፣ አግብቻለሁ፣ ባለትዳር ነኝ፣ ልጅ ደግሞ የእግዚአብሔር ስጦታ ነው እያለች ነው። ልጆች አሉሽ፣ ሶስት ልጆችን ለምን ትደብቂያለሽ? ከበፊት ባልሽ ሶስት ልጅ ወልደሻል። አሁን እንግዲህ እድሜሽ ወደ 45 እየሄደ ነው። ለቤታችሁ የመጀመሪያ ልጅ ነሽ። ስለዚህ ያው ቁሞ ሊሆን ይችላል። Period ከቆመ ሴት ልጅ መውለድ አትችልም። ራስሽን ስለምትጠብቂ፣ ስለምትበይ፣ ስለምትጠጪ ነው። በዚህ አጋጣሚ ልጆችሽን ፈጣሪ ያሳድግልሽ። ምንም ልጅ እንደሌለሽ አርገሽ አታውሪ። ልጅ የእግዚአብሔር ስጦታ ነው ምናምን ምናምን አታስመሲ። ሌላው ደግሞ እንግዲህ አግብቻለሁ ብላለች። እንዴ ሰርግ ሳይሰረግ ሽማግሌ ሳይላክ ምን ሳይባል እንዴት ነው የሸዋሸዋ ሰርግ አለ እንዴ? ወይስ ጠያቂ ስለበዛብሽ የጥያቄ ላግባሽ ላግባሽ የሚልሽ ስለበዛ መልስ ለመስጠት ነው? አላቅም ማለት ነው። እና የተንቢ እንግዲህ የፍቅር ጥያቄ ሲቀርብላት ከወዳጆቿ ከአድናቂዎቿ ከአንድ ብርቱ ሁለት ብርቱ ለስራም ለምንም ያግዝሻል እና ትዳር ያዢ ስትባል ትዳር አለኝ አግብቻለሁ በማለት ቃል በቃል መልሳለች ማለት ነው። እኔ የተንቢ የሀገራችን ልጅ ከመሆኗ መጠን አግብታ እንደፈታች፣ ሶስት ልጅ እንዳላት፣ ከባሏ ጋር እንደተለያዩ፣ ልጆቿን ሚዲያ ላይ እንደማታወጣ፣ አንድ ልጇ ደግሞ ቁጭ እሷን እንደሚመስል፣ አረብ ሀገር 9 ዓመት ስትሰራ ደግሞ ሰርታ ልጆቿን ስታሳድግ እንደነበር ይሄንን አውቃለሁ። ከዛ በተረፈ ያለው ግን አሁን ስለማግባቷ እኔ የዛው ሀገር ልጅ ነኝ አላቅም። እስቲ እውነት ነው ወይስ ውሸት? ምላ እንግዲህ እግዚአብሔርን እናቴ ትሙት ብላ ስትናገር ሰማሁ። በእናቷ ደግሞ አትደራደርም። እናቷን ደግሞ እንደምትወዳት ነው እኔ የማውቀው። ይሄ ነገር ሸዋሸዋ ነው ወላ ምንድን ነው? ምንሼ ነው? አልገባኝም ማለት ነው guys፣ አልገባኝም እውነት። እርፍ እየመጣች ተኝ፣ ቤታችን ሰፊ ነው አለ የሀገሬ ሰው። ይገርማል። ይሁንልሽ። ለማንኛውም ጥሩ ነው፣ ደስ ይላል። መልካም ትዳር፣ መልካም ትዳር፣ መልካም ትዳር። ጉድ ያለ ጎንፎ እያደር ይፋጃል አለ የተንቢ። እንግዲህ መርቀን ብላ ዛሬ እንግዲህ 2017 እንግዲህ ሰከር ብላ፣ ያው በኦርቶዶክስ ይጠጣሉ አይደለ? ሀላል ነው እነሱ ጋርና የውስጧን ተናግራለች። ባላለኝ ሚዲያ ላይ አላመጣውም፣ ሚዲያ ላይ የወጣ ባል አይበረክትም፣ እኔ ባላለኝ፣ እኔ ቁሜ ያልቀረሁም፣ ልጅ ደግሞ የእግዜር ስጦታ ነው እያለች እንግዲህ ቃል በቃል ትናገራለች ማለት ነው። እስቲ ሌላ ደግሞ ያለችው ነገር ካለ እንስማት፣ እንስማት። ቀጥይ አንቺ ጉዳይ
ሲደርስ ይመጣል። ነገር ግን እኔ ባለትዳር ነኝ። እናቴ ትሙት። ይኸው ዛሬ ልንገራችሁ በዚህ ማታ አስክራችሁኝ ይሁን ምን ይሆን አላውቅም። ግን ደግሞ ከባልሽ ጋር ለምን ቪዲዮ አትሰሪ የሚለኝ አይጠፋም። እኔ ሲጀምር አልወድም እንደዛ አይነት ነገር። ይሄ ውሃው ደፋብኝ፣ prank አረጋኝ፣ ፍራሹን በሰበሰ፣ ይሄ እንደዚህ እኔ አልወድም፣ እኔ አልወድም። በቃ ጥሎብኝ እንጂ እኔ ይኸውላችሁ ይህ ቀለበት ይታያችኋል። ማርያምን አልዋሻችሁ፣ እናቴ ትሙት diamond ነው ራሱ ይሄ ማለት ነው።
ክርስቶስ እኔ ብዙ ጊዜ እንዲህ በተርበልኩት ስለብል ላታምኑኝ ስለምትችሉ እንጂ ምምልላችሁ መማል ፈልጌ አይደለም። ግን እኔ ባሌ የውጭ ዜጋ ነው፣ ኢትዮጵያዊ ነው፣ ግን የውጭ ዜጋ ነው። ስራው ውጪ ነው። በአመት የሚመጣበት ጊዜ አለ። በጣም ቆንጆ ውብ ሰው ነው። የማይቃወመኝ፣ ስራዬን እንድሰራ የሚያበረታታኝ፣ ጎበዝ አንቺ ጀግና ነሽ የሚለኝ ባል አለኝ። እግዚአብሔር ይመስገን። በጣም ደግሞ ምሁር ነው። ምፈልገውን ሁሉ እንዳደርግ መብት የሰጠኝ ነው እና እግዚአብሔር ይመስገን። እኔ በስርዓት ማለት ነው። ግን እኔ ምንም አይነት ነገር ይሄ ይፋ ማድረግ አልፈልግም። በቃ ይሄ እንዲያደርገኝ፣ እንዲወጣው፣ እንዲገባው እንደዚህ የሆነ time ላይ ግን አውርቼው ነበር። የሆነ በልብስ ምክንያት ምናምን ትንሽ ተጋጭተንም ነበር በዛ ሰዓት። ከዛ በኋላ በቃ ያለውን ነገር አስረዳውን፣ ተረዳዳን፣ ተረጋጋን። የንስሐ አባት አለ። ትዳር ነኝ እኔ፣ ባለትዳር ነኝ። የእውነት እንደምላችሁ ባለትዳር ነኝ። እኔ አሁን
እንግዲህ የውጭ ዜጋ ነው። የውጭ ዜጋ ነው ማለት ውጭ ነው የሚሰራው። ከዚህ በፊት ግን እንደዛ ብላ ቪዲዮ ሰርታ ነበር። ቤሎ ለብሳ ፊቱን ሸፍነው ምናምን ባለሀብት ነው፣ ውጭ ነው የሚሰራው፣ ውጭ ነው የሚኖረው። በአመት አንዴ ሁለቴ ነው የሚመጣው። በስራዬ ያበረታታኛል፣ ጠንካራ ነሽ ይለኛል፣ ጎበዝ ነሽ ይለኛል። ምንም ነገር ባደርግ አይቃወመኝም፣ ነጻነት ይሰጠኛል፣ በብዙ ነገሮች ከጎኔ ይሆናል ብላለች ማለት ነው። እኔም እኮ የተንቢ የገቢ ምንጭ እኔ ዩቱብ ይመስለኝ ነበር። እኔ በጣም ገርሞኛል። ምክንያቱም ዛሬ ጊዜ ኢትዮጵያ ላይ ወይ ካለው ተጠጋ ወይ ካለው ተወለድ የሚባል ነገር አለ። የተንቢ አረብ ሀገር 9 ዓመት ስትኖር ልጆቿን ስታሳድግ ቤተሰቦቿን ስትረዳ ነው ማቀው እንጂ ይህን ያህል ሱቅ የሚከፍት፣ ሶስት ቦታ አራት ቦታ ላይ ሱቅ የሚከፍት፣ ከራሷም አልፎ ተርፎ 40 ሰራተኛ የምታስተዳድር ገንዘብ ዩቱብ ያተርፍላታል ብዬ አላስብም። እኔ እንደኔ እንደራሴ ማለት ነው። እና ከየት እንዳመጣች ራሱ ይገርመኝ ነበረ። ለካ ባለሀብት ጠብሳ የልጆች አባት በቃ ምን ልበላችሁ ዳስፖራ ሽማግሌ ጣልብ ጠብሳ። አንዳንድ ጊዜ እኮ ስካር እኮ ሆድ ያባውን ብቅል ያወጣዋል። ዩቱብ ላይ ቁጭ ብላ ነው እንግዲህ ይህን ሁሉ የምትለፈልፈው። ዋለኔ ዋለኔ። እኔም እኮ በ comment ብዙ ነገር ሲጠይቁኝ ካለ ፍላጎቴ የምመልሳቸው ነገሮች አሉ። ስለ ራሴ፣ ስለ life ኤ፣ ስለ ምናምን ብዙ ማወራቸው ነገሮች አሉና ይሄ ነገር እንግዲህ ቆራርጠው ቲክቶክ ላይ ነው የፖሰቱት ማለት ነው። እና እናንተ አሁን ሞቅ ብሏችሁ ብዙ ሰው ቤታችሁ ሲኖር በ comment አንዳንድ ጥያቄ ስትጠየቁ ርዕሳችሁ ሌላ ሆኖ በ comment ምክንያት ከርዕሳችሁ ትወጡና ማውራት ያልፈለጋችሁትን ነገር ታወራላችሁ ላይ በላይ። እና ብዙ ጊዜ ያ ነገር ብዙ ጊዜ ሰዎች ህይወት ላይ ችግር ይፈጥራል። ተቆጣጥሮ ተቆራርጦ ቲክቶክ ላይ ይፖሰታል። እንዲህ ብለሽ እንዲህ ብል እንዲህ እንዲህ ብዬ ነበር እንዲህ እስክትሉ ድረስ። እኔ አንዳንዴ 3 ሰዓት 4 ሰዓት ብዙ ነገር እየተጨዋወትን live ላይ ቆያለሁና ስወጣ ተቆራርጦ ሳገኘው እንዲህ ብዬ ነበር እንዴ እላለሁ። እንደውም አንዳንድ እህቶች በውስጥ ይልኩልኛል፣ አይተሸዋል፣ ቲክቶክ ላይ famous ኦች ሁሉ አይተውሻል፣ famous ቤት ነው የተፖሰተው ምናምን እያሉ በውስጥ ሲልኩልኝ በጣም ነው የምገረመው። እንዲህ ብዬ ነበር፣ እንዲህ አውርቼ ነበር፣ እንደዚህ ኃይለኛ ቃል ይወጣል ከእኔ ብዬ የራሴን ቪዲዮ ሳየው ደነግጣለሁ አንዳንድ ጊዜ። እና እንግዲህ የተንቢ ሳታስበው አንዳንድ ጊዜ ብዙ ነገሮች ሚስጥር ታወጣለች። ስለነ ሩታ፣ ስለነ አብርሽ፣ ስለ እሷ፣ ስለ ራሷ ብዙ ነገር ታወጣለች። እና እንግዲህ ዛሬ ሞቅ ብላለች መሰለኝ፣ የሆነ ቀመስመስ አድርጋለች መሰለኝ፣ አላቅም። እንግዲህ የእስከ ዛሬውን ሚስጥር ዘርግፋለች ማለት ነው። የተንቢ ጉድበል ጎንደር። እንግዲህ ባሌን ወደ ሚዲያ ማምጣት አልፈልግም፣ prank አልወድም፣ በቃ እንደዚህ ሄደ በዚህ ወጣ አይመቸኝም፣ ለዛ ነው ብላለች። እንግዲህ አንድ ሰው ከበፊት life ኡ፣ የድሮ life ኡ እንዴት ነው፣ በቃ የድሮ life ኡ አለ አይደለ፣ ውጣ ወረድ ካለበት የሆነ የሆነ ነገር ድሮ ይሁኝ ይሁኝ በእርግጥ ጥሩ አይደለም። ድሮም ያው ከባሏ ጋርም የተለያየችው በእንደዚሁ አይነት case ስለሆነ ብዙም ይሁኝ ይሁኝ ማለቱን አልፈለገችውም። ባለትዳር ስትሆኑ ግን እንደዚህ ብትችሉ ባሎቻችሁን ብትደብቁ ብዙም ይሁኝ ይሁኝ ባትሉ፣ ምክንያቱም ሚዲያ ያየው ነገር በረካ የለውም። እናንተም የተሰማችሁን በ comment አስቀምጡልኝ። ዘሙካ ነኝ። ለምትወዱኝ ለምታከብሩኝ በያላችሁበት ፈጣሪ ይጠብቃችሁ። ውድድድድ ነው ማድረጋችሁ። ደህና ደሩልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዘሙካ ነኝ። እንግዲህ እስቲ በመጨረሻ እንስማሽ እንስማሽ። ቀጥይ ቀጥይ።
ቪዲዮ አትሰሪ የሚለኝ አይጠፋም። እኔ ሲጀምር አልወድም እንደዚህ አይነት ነገር።
ውሃ።